የመጀመሪያ ተሸላሚው ማን ነው?
የመጀመሪያ ተሸላሚያችን በ lifetime community service የብርሃን ቲቪ እውቅና የሚሰጣቸው ተሸላሚ ናቸው።
ናቸው።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ለኢትዮጵያ ብቻም ሳይሆን ለሌሎች አፍሪካውያን፣ ለሌሎች ጥቁር በካናዳ የሚኖሩ አፍሪካውያን
ሁል ጊዜ አጠገቤ ያለችውን መስኪን ከልብ ከልብ አመሰግናለሁ። ሄረንና ቤቲ አሉ። ለእነሱ ሞቅ ያለ ጭብጨባ።
ወደ መጨረሻ ተሸላሚ ነው የምናመራው። የመጨረሻው ትንሽ ያስገርማል። እንዴት በዚህ እድሜ ልትሉ ትችላላችሁ? ግን ስኬታማ ሰው እድሜ አይወስነውም ማለት ነው። ስለዚህ የመጨረሻዋ ሴት ነች። ሴት ተሸላሚ ማን ነች የሚለው የብርሃን ቴሌቪዥን መስራችና ዋና ስራ አስኪያጅ ብርሃኑ ተክለ ሚካኤል ወደ መድረክ ጋብዤ አጠር ያለ ንግግር ስለ ተሸላሚ ያድርግልና የተዘጋጀውን ቅንብር አብረን የምንከታተል ይሆናል። ብርሃኑ።
አመሰግናለሁ። ሌላው የ certificate of award ም እንሸልማለን ለአንድ ለሶስት ድርጅቶች። ከዛ በፊት ግን እዚህ ላይ ስፖንሰር ሲደረግ የቅድስተ ማርያም ካቴድራል ቶሮንቶ ለ14 ዓመት ስፖንሰር አድርገውኛል። ኧረ ሞቅ ያለ ጭብጨባ። ሌላው ይቀር እንዴ? ማርያም ላይ ጨከናችሁ እንዴ? ኧረ እንደገና ድገሙ። አሜን። Thank you። እናመሰግናለን። ቅድስተ ማርያም ካቴድራል ቶሮንቶ በዚህ ለረጅም ዓመት ያለ ቤተክርስቲያናችን ነው። በተለይ ደግሞ ኢትዮጵያዊነትንም የተማርንበት፣ ልጆቻችን የሚያድጉበት ነው። በተለይ ዛሬ ሳራ ብርሃኑ የምትሸለምበት ዋነኛው ምክንያት motivation፣ ህፃናቶች ከሷ ተከትለው በቤተ ክርስቲያን በባህላቸው በ culture ኣቸው በማደግ ላይ አሉ። በአሁኑ ሰዓትም እዛ አድጋ ዩኒቨርሲቲ ተመርቃ መጥታ አሁንም ቤተ ክርስቲያን ህፃናቶችን ታዳጊዎችን በመርዳት በማስተማር ላይ ትገኛለች። Guys፣ አንድ ቁም ነገር ልንገራችሁ። እኛ የዛሬ 24 ዓመት ልጅ ነበርኩ። አሁን እድሜን አልናገርም፣ ሽልንግ አልፏል። ስለዚህ አዲሱን ትውልድ ነው መያዝ ያለብን። አዲሱን ትውልድ ልጆቻችንን፣ የልጅ ልጆቻችንን ነው መያዝ ያለብን። ለዚህ ነው ሳራ አንድ ማስታውሰው ነገር፣ ብዙ ጊዜ ልጆች 12ኛ ክፍል ከገቡ በኋላ ወደ ዩኒቨርሲቲ ሲሄዱ "ኦ ጊዜ የለንም" ነው የሚሉት። ሳራ ግን ሁል ጊዜ ዩኒቨርሲቲ እስክትጨርስ ድረስ እዛ ቤተክርስቲያን አይቻታለሁ። ይሄ ደግሞ የሁላችሁም ምስክርነት ነው። ስለዚህ ልጆቻችንን መያዝ አለብን። ዛሬ የብርሃን ቴሌቪዥን award ተሸላሚ አድርገን ሳራን አምጥተናታል። እንግዲህ አጠር ያለ ቪዲዮ አለ፣ እሱን እናሳይና አሁንም አባታችን ሊቀ ካህናት ምሳሌ እንግዳ ይሸልሟታል። እሳቸው ናቸው ያሳደጓት። እሳቸው እግርግር ፍርፍር ብላ ስላደገች ደግሞ ይኸው ዩኒቨርሲቲ ጨርሳ ስራ ይዛ ቤተክርስቲያኗን እሁድ እሁድ እያገለገለች ነው። አመሰግናለሁ። ወደ ቪዲዮ እንሂድና ትንሽ በእንግሊዝኛ ስለሆነ ጸጥ ብላችሁ አዳምጡ። AI ነው ደግሞ። Thank you። እስቲ አጨብጭቡላት አንድ ጊዜ ለሳራ። Thank you.
Sarah Berhanu is a dedicated leader who has made an extraordinary impact on our church community. A university graduate and administrative team leader slash project coordinator for the WSIB Specialized Services at Sunnybrook Hospital, Sarah has balanced her professional career with a deep commitment to the EOTC Menbere Berhan Kidist Mariam Cathedral. For 14 years, she has been an active member of the Sunday School Choir and from 2014 to 2019, took on the role of teaching Mezmur and doing Bible study with children from various age groups as well as Amharic Fidel. Sarah's dedication to youth engagement goes beyond her many contributions. She continually seeks new ways to help young people strengthen their faith, connect with their culture, and excel academically. As a member of the Youth and Education Committee, Sarah has been instrumental in organizing events such as the annual Graduation Recognition Program, student networking events, resume workshops, and the Youth Orthodox Tewahedo Conference. Sarah continues to provide unwavering commitment to nurturing both the spiritual and academic growth of our youth, as they are the future.
የዛሬው የብርሃን ቴሌቪዥን የ14ተኛ ዓመት ልዩ የክብር ተሸላሚ ሳራ ብርሃኑ።
ለሳራ ብርሃኑ አረ ሞራል ያንሳል፣ አረ ሞራል ያንሳል። ሳራ ብርሃኑ በመንፈሳዊ ሕይወቷ እንዲሁም ደግሞ በ academic በትምህርቷ ጠንካራ ሆና ለሌሎች ታዳጊዎች አርአያ ሆና በ14ተኛው የብርሃን ቴሌቪዥን ክብረ በዓል ላይ የመጨረሻዋ አራተኛዋ ተሸላሚ ሆና እዚህ መድረክ ላይ በቅታለች። እባካችሁ ሞራል ያንሳታል። እጅግ አድርገን እናመሰግናለን። ሸላሚያችን ሊቀ ካህናት ምሳሌ እንግዳ ከታላቅ አክብሮት ጋር ያሳደጓትን አሁን ደግሞ ለቁም ነገር አብቅተው ይሸልሙናል። እባካችሁ ጭብጨባ ያንሳል፣ ጭብጨባ ያንሳል። ሳራ ብርሃኑ እጅግ አድርገን እናመሰግናለን። ለታዳጊዎች አርአያ ስለሆንሽ፣ በመንፈሳዊ ሕይወትሽ ስለበረታሽ፣ academically ም ጠንካራ ሆነሽ ለዚህ ስለበቃሽ እጅግ አድርገን እናመሰግናለን። በርቺልን። የመጨረሻ አስተያየት ግን ከአንቺ እንፈልጋለን። ብሬ ተቀበላትና።
እግዚአብሔር ይስጥልኝ። በመጀመሪያ ለዚህ ቀን ስላደረሰን፣ ለዚህ ሰዓት በሰላም በጤና ስላደረሰን እግዚአብሔር ይመስገን። ብርሃንንም በጣም ነው የማመሰግነው። እኔ እንደውም ብዙ ጊዜ እንደዚህ አይነት ነገር እምቢ እላለሁ፣ እፈራለሁ ሰው ፊት መቅረብ ምናምን። ብዙ ጊዜ ከኋላ ሆኜ ነው የምሰራው እና ግን አይ አሌክስም አለማየሁም ትሸለሚያለሽ እና ይሄ በዚህ ቦታ በመገኘትሽ ያው important ነው ብለው ስላሉኝ ነው የተገኘሁት እና እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። ያው ወጣት መሆን በዚህ ጊዜ ትንሽ ከባድ ነው እንደምታውቁት። ሁላችንም የተለያየ እምነት ተከታዮች ብንሆንም I think ዓላማው አንድ ነው። ኢትዮጵያዊ እስከሆንን ድረስ፣ ኤርትራዊ እስከሆንን ድረስ ብዙ ባህል አለን፣ ብዙ ነገር አለን እና ያንን ወጣቶች ላይ ማስቀረት አለብን። ውጭ ሀገርም ብናድግ፣ ውጭ ሀገርም ብንወለድ ብዙ ነገሮች፣ ብዙ ፈተናዎች ያጋጥሙናል እና ያን ሁሉ ፈተና የምናልፍበት አንድና አንድ መንገድ ያው ባህላችንን ጠብቀን፣ እናትና አባቶቻችንን ሰምተን፣ ልክ መሆናቸውን ያው በወጣትነት ጊዜ ባይመስለንም ግን ስናድግ ልክ መሆናቸውን እናውቃለን እና ያንን ነገር ያው አንድ ላይ በመሆን፣ አባት፣ እናት፣ ልጆች አንድ ላይ በማውራት፣ አንድ ላይ በመወያየት ብዙ ነገር fix ማድረግ እንችላለን ብዬ ነው የማስበው እና በመንፈሳዊ ሕይወት ከዛም ውጪ ብዙ ስራ አለብን ብዬ ነው የማስበው። ብዙ ወጣቶች በአሁኑ ሰዓት ላይ ብዙ ቦታ አሉ፣ ከኔ ጋር አብረው ያደጉ ያው የማንጠብቃቸው ቦታዎች ላይ አሉ። አንዳንዱ ደግሞ ጎብዘውም የራሳቸውን ሕይወት የጀመሩም አሉ እና አሁንም ለሚወለዱ ልጆች፣ ለተወለዱ ልጆች፣ ላደጉ ልጆች ሁላችንም ወላጆች የቤት ስራ አለብን። እቤታችንን ገብተን ልጆቻችን ምን ላይ ናቸው ያሉት ብለን መጠየቅ አለብን። ከጠፉም ልጆች እነዛን ልጆች መመለስ አለብን እና ሁላችንም በጋራ መስራት አለብን። በአሁን ጊዜ ብዙ ፈታኝ ነገሮች ይመጣሉ እንደምታውቁት ነው እና እግዚአብሔር ያጠንክረን። ብዙ ነገር ገና ያው ለመስራት ያብቃን። እኔ ገና ልጅ ነኝ። ከኔ በፊት ለተሸለሙት ሁሉ ትልቅ ሰዎች ናቸው፣ ብዙ ታሪክ አላቸው እና ብዙ ልጆቻችሁ ሁላችንም እንደነዚህ ታሪካቸው እንደተነገረላቸው በሙሉ እኛም ደግሞ ታሪክ ኖሮን እንዲነገር፣ ልጆቻችን ፊት እንዲነገር ያብቃን። ሰላምና ጤና ይስጥልኝ።
ልክ እንደ ሳራ ብርሃኑ ሁሉ በወጣትነት ዕድሜ።
መንግስቱ አድማሱ እባላለሁ። የምንገኘው አሁን 4 ኪሎ ስጋ ቤት ውስጥ ነው። ይሄ ቢዝነስ አሁን 4 ዓመት እየሞላው ነው። ባሳለፍነው 4 ዓመት ብዙ ነገሮችን ድክመታችንን በማደስ፣ ጥንካሬያችንን በመጨመር community ውን እያገለገልነው ነው። በተመጣጣኝ ዋጋ ለ community ያችን የሚመጥን ጥራት ያለው እቃ በማቅረብ ተጉዘናል። የሚቀጥሉትንም ጊዜ ደግሞ ከዚሁ community ጋር ስለምንጓዝ በተቻለን አቅም ለ community ው መልካም ነገር፣ ተመጣጣኝ የሆነ price ያለው የምግብ ዋጋ እንዲሁም ደግሞ ጥራትና ፍላጎትን እያሟላን እንቀጥላለን። የተሻለ ነገር ለመስራት እየተዘጋጀን ነው። በምናደርገው ዝግጅትም ላይ እናንተ መተባበር ስለሚያስፈልገን ሁሌ ከጎናችን ከቆማችሁ ሀሳባችንን እናሳካለን። ከእናንተ ጋር ቻቻ አለን፣ ገንፎ በክትፎ አለ፣ ጋዝ ላይት አለ፣ ጥሬ ስጋ አለ፣ ጎድን ጥብስ አለ፣ ዝልዝል ጥብስ አለ፣ ጎመን በስጋ አለ፣ ጎመን ክትፎ አለ፣ ቆጮ በአይብ አለ። ብዙ አይነት ምግቦች አሉን። እንዲሁም ደግሞ የኢትዮጵያ spice ከሀ እስከ ለ የሚባለው በአብዛኛው 98% spice ኦች አሉን።
ሼፍ ወይዘሮ ፀሐይ አድማሱ እባላለሁ። የአራት ኪሎ ባለቤት የመንግስቱ አድማሱ ታላቅ እህት ነኝ። ክትፎዋን ብትሉ፣ ጥብሷን ብትሉ፣ በጥሬው ብትሉ፣ በክትፎ ብትሉ፣ በቡላ በክትፎ ብትሉ የምትፈልጉት ሁሉ ተዘጋጅቶ ሙሉ ነን።
ላይ የሚገኝ ቻቻ እና ጎድን ጥብስ ነው። ክትፎዋችንም ደግሞ የተለየ በቆጮ የምናዘጋጀው፣ በአይብ የምናዘጋጀው ክትፎዋችንም አለ። ምስጋና ለጓደኛችሁ፣ ቅሬታ ለእኛ እየነገራችሁ ኑ።
በጥሩ ሁኔታ መስተንግዶ አድርገን የምትፈልጉትን እያዘጋጀን እንቀበላለን። እንግዶቻችን እዩልን፣ ኑልን፣ ጎብኙን፣ አስተያየት ስጡን።
ከመጣችሁ እኛ ጋር ምንም ነገር አታጡም። ማግኘት የማትችሉትን እቃ ደግሞ ከነገራችሁን እናስመጣላችኋለን በአንድ ሳምንት ባነሰ ጊዜ ውስጥ። ስለዚህ ትንሿ ኢትዮጵያ እዚህ ቶሮንቶ ላይ አምጥተን አራት ኪሎን ሰጥተናችኋል። ምርጫችሁ አራት ኪሎና መዳረሻችሁም አራት ኪሎ እንዲሆን እንመኝላችኋለን። ከአራት ኪሎ ባካችሁን አትጥፉ።